بسم الله الرحمن الرحيم. الحمد لله الذي جعل القرآن لسانا عربيا وجعل اللغة العربية لفهم القرآن والسنة مفتاحا وبيانا، والصلاة والسلام على سيدنا محمد أفصح الناس لسانا وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله تعالى وبركاته. ውድ ተመልካቾቻችን፣ ይህ ኢቅራ የተሰኘው ፕሮግራማችን ነው። እንደተነጋገርነው በዚህ ፕሮግራማችን ላይ ስለ አረብኛ ቋንቋ መሰረታዊ ህግጋቶችና የፊደላት አወጣጥ የምናይበት ፕሮግራማችን ነው። በዚህ ፕሮግራማችን ላይ ባለፈው ደርሳችን እስከ ዛይ ፊደል አይተን ነበር። ሁላችሁም በየቤታችሁ ፊደላቶችን እየደጋገማችሁ በትክክል ለማውጣት እየሞከራችሁ እንደሆነ ተስፋ አደርጋለሁ። የምናቅም ሰዎች ብንሆን፣ በትክክል ፊደላቱን የምናወጣም ብንሆን፣ ያኒ ሊላሂ ተዓላ ብለን ምላሳችንን ብንደጋግም በዚህ አይነት መልኩ ልጆቻችንም ለማስተማር በጣም ይቀለልናልና መደጋገማችን ኸይር ነው ብዬ ለማስታወስ እፈልጋለሁ። ባለፈው እስከ ዛይ ፊደላትን አይተን ነበር። ኢንሻአላሁ ተዓላ ከዛ ቀጣይ ነው ዛሬ የምናየው። ቀጣዩዋ ፊደል ከዛይ ቀጥለው ሲን የምንላት ቃል ነች። ሲን በዚህ አይነት መልኩ እንጽፋታለን። ሲን ሲን። ይህች ሲን የምትለው ቃል አማርኛችን ላይ ሰ እያለን የምናነባት ሐርፍ ነች። በጣም ቀላል ነች። ከእሷ ቀጥሎ እሷም የሚመስል ቅርጽ ያላት ናት። ላኪን ከላይ ሶስት ነጥብ ያላት ናት። እሷም ሺን ትባላለች። ሺን አማርኛችን ላይ ሸ እያለን የምናነባት ፊደል ማለት ነው። ከዚህ ቀጥሎ ያለው ፊደል እጅግ በጣም ትኩረት ልናደርግበት የሚገባ ፊደል፣ ቁርአን ላይ ስንቀራ መጠንቀቅ ያለብን ፊደል፣ አማርኛችን ላይ የለም፣ በጣም ጥንቃቄ ልናደርግባት የሚገባ ፊደል ነች። እሷም ሷድ ነች። ሷድ አጻጻፏ በዚህ አይነት መልኩ ነው። ሷድ በዚህ አይነት መልኩ ነው የምትጻፈው። ሷድ መውጫዋ የምላሳችን መሀለኛ ክፍል ሆኖ ልክ እንደ ፊሽካ የሚመስል ድምጸት ያላት ናት። ሰ ሳይሆን ሷ በማለት የምንቀራት ናት። ሷድ ሷድ ሷድ። በጣም ጥንቃቄ ልናደርግባት ይገባል። በተለይ ፋቲሐን ስንቀራ ኢህዲና ሲራጠል ሙስተቂም፣ አሲራጥ አሲራጥ በሷድ ነው የተከተበው እኛ በምንቀራው የአቀራር አይነት ማለት ነው። ሌላ ቦታ ላይ ደግሞ ትኩረት ልናደርግ የሚገባው ሶለዋት ስናወርድ አላሁመ ሰሊ ዐላ ሰይዲና ሙሐመድ፣ ሰሊ ሰሊ ሷድ ነው። ይህችን ፊደል ነው የምንጠቀመው። ሰለላሁ ዐላ ሙሐመድ ሰለላሁ ዐለይሂ ወሰለም ሷድ ነው። እዚህም ላይ ሰለዋቱ ረቢ ወሰላሙሁ ዐለይህ ሷድ ነች። በእነዚህ ሁኔታዎች ላይ በትክክል ማውጣት ካልቻለን ሷድን እያልን ያለነው ወይም ደግሞ የምንናገረው በዚህኛው በሰ ነው የሚሆነው። ይህ ደግሞ ትክክል አይደለም። ሐድራም እያለን ይሁን፣ መውሊድም እየቀራን ይሁን፣ ቁርአንም እየቀራን ይሁን፣ ሐዲስም እየቀራን ሷድ ከመጣች በሷድ እንጂ በሲን መቅራት የለብንም። አላሁመ ሰሊ ዐላ ሙሐመድ እንጂ አላሁመ ሰሊ ዐላ ሙሐመድ አይደለም። ትርጉሙ ይቀየርብናል። አረብኛ ላይ የቃላቶች መለዋወጥ አይደለም የሐረካ መለዋወጥ እንኳን ትርጉምን የሚለውጥበት ጊዜ አለ። ሷ የሚለውን ሲ ብለን ከቀራ ነው ወይም ሱ ብለን ከቀራ ነው በዶም ወይ በከስር ወይ በፈተሕ ማለት ነው። ሐታ በዚህ እንኳን ሐርፉ ራሱ ሆኖ ትርጉም ሊቀይር ይችላል። ይበልጥ ደግሞ አንድን ሐርፍ በሌላ ሐርፍ፣ አንድ ፊደል በሌላ ፊደል መቀየር እጅግ በጣም የትርጉም ልዩነት ሊያመጣ ይችላል። ስለዚህ ሶለዋት ላይ በጣም መጠንቀቅ ይገባናል። ሷድ የምትለውን ቃል ሷድ ሷድ እንጂ ሳድ አይደለም። ሳድ አይደለም። ሷድ ሷድ መለማመድ አለብን። በትክክለኛ የሚወጣበት ቦታ የት ነው ብለናል? የምላሳችን መሀለኛው ክፍልና በጥርሳችን ልክ እንደ ፉጨት አይነት ነገር በማውጣት ነው። ኢዘን ሲን፣ ሺን፣ ሷድ አየን። ከሷድ ቀጥሎ የምናየው ሐርፍ ዷድ ነው። በአጻጻፍ ልክ እንደ ሷድ ነው፣ ላኪን ነጥብ እናደርግበታለን። ይህ ዷድ ደግሞ ከሷድም የበለጠ ጥንቃቄ ልናደርግበት የሚገባ ፊደል ነው። በዓረበኛ እንጂ ከዓረበኛ ውጭ የሌለ ፊደል ይህ ነው። አረብኛም ሉገቱ ዷድ ይባላል። ባለፈው ደርሳችን እንዳየነው የዷድ ሉጋ የሚባልበት ምክንያት ምንድን ነው? እንዳልነው ይህች ፊደል ዷድ የምትባለው ፊደል ከዓረብኛ ውጭ ስለሌለች ነው። ስለዚህ ዷድን በትክክል ማውጣት ግዴታ አለብን ማለት ነው። ዷድ እንዴት ነው የምትወጣው ካለን የምላሳችን የግራ ክፍል ወይም የቀኝ ክፍል፣ በምላሳችን ግራ ወይም ደግሞ በምላሳችን የቀኝ ክፍል የላይኛውን የመንጋጋ ጥርስ መሰረቶችን በመንካት ነው። ያኒ ዳ አይደለም ወይም ደግሞ ዷ አይደለም። በአማርኛችን ዳና ዷ የሚሉት ቃላቶች አሉ። ይህች ግን ዳም አይደለችም፣ ዷም አይደለችም። በተለይ ብዙ ሰው ዷ ብሎ ነው የሚቀረው። መሰለን ፋቲሐን ሲቀሩ ወለ ዷሊን፣ አንዳንዱ ወለ ዳሊን ይላል። በሁለቱም አይደለም። ወለ ዳሊን፣ ዳ ዳ፣ ያኒ ዷድ የምትለው ፊደል የምትወጣው እንዳልነው በምላሳችን የቀኝ ክፍል ወይም የግራ ክፍል፣ የሚችል ከሆነ ደግሞ በሁለቱም ማድረግ ይችላል። ሰይዱና ዑመር ረዲየላሁ ዐንሁ ያደርጉት እንደነበረው። ላኪን በጣም ብዙ ሰው የሚችለውና ቀላሉ በግራ በኩል ነው። በቀኝ በኩልም ማድረግ የሚችል ሰው በቀኝ ማድረግ ይችላል። አልሙሂም የምላሳችን የጎን ክፍል ከላይኛው የመንጋጋችን መሰረት ጋ ነው የሚወጣው ዷ። መሰለን ምላስን በዚህ አይነት መልኩ ብንስልና ይህ እንደ ምላስ ብናስበው የምላስ ጫፍ ይህ ነው ብንል፣ ይህ ክፍል ነው ብንል፣ በዚህ በምላስ የጫፍ ክፍል አይደለም ዷድን የምናወጣው፣ እዚህ ላይ አይደለም ዷድ፣ ኢነማ የምላሳችን የቀኝ ክፍል ወይም የግራ ክፍል፣ ግልጽ ነው አይደለም? የቀኙ ክፍል ወይም የግራው ክፍል ከላይኛው የጥርሳችን የመንጋጋ የምንለው ጥርስ የእሱ መሰረት ጋር በመጣበቅ ነው የሚወጣው። እዚህ ላይ ዷድ እዚች ጋ ወይም እዚች ጋ ነው የምናወጣው። የሚችል ሰው በሁለቱም ብለናል። ላኪን በፊት ለፊት ላ፣ በፊት ለፊት አይወጣም። ዳ ወይም ዷ አይደለም፣ ዷድ በቀኝ ወይ በግራ ነው ብለናል ማለት ነው። በጣም ትኩረት ልናደርግበት የሚገባ ፊደል ነው ዷድ። ስለዚህ ወደ ደርሳችን ስንመለስ ሲን፣ ሺን፣ ሷድ፣ ዷድ አራት አይተናል ማለት ነው። ቀጣዩ ፊደላችን ከሷድና ዷድ በዚህ በመጀመሪያው ክፍል ትንሽ ተመሳሳይነት አለው፣ ግን የተወሰነ ልዩነት አለው። ኢንሻአላሁ ተዓላ ወደፊት እናየዋለን ልዩነቱን። እሱም ጣ የሚባለው ፊደል ነው። ይህ ጣ የሚባለው ፊደል አማርኛ ላይ በጣም አቅጥነን ነው የምንናገረው። ጠ ነው የምንለው። ጠ አይደለም፣ ኢነማ ድምጸቱ ወፈር ያለ ነው። ጣ ነው የሚሆነው። ጣ ሲራጠ ለዚነ እንጂ ሲራጠ ለዚነ አይደለም። ጠ እያለን አይደለም። በጣም አናቀጥነውም እንደ አማርኛ መወፈር አለበት። ጣ ጣ ጣ በዚህ አይነት መልኩ ነው የምናወጣው። ቀጣዩ ዛ ነው። ዛ ልክ እንደ ጣ ሁሉ ተመሳሳይ ቅርጽ ነው ያለው፣ ላኪን ከላይ አንድ ነጥብ ይኖረዋል። ዛ ዛ ዛ። ይህ ዛ የሚለው ቃል ከባለፈው ደርሳችን ካየነው ዛል ከሚባለው ወይም ደግሞ ዛይ ከምንለው ፊደላቶች ይለያል ድምጸቱ። ዛል ባለፈው መላሳችን ከሁለቱ ጥርስ መካከል ገብታ የምናወጣው ፊደል ነው ብለናል። ዘ ዘ ዛል ማለት ነው። ዛይ በአማርኛችን ዛ የምንለው ነው። ይህኛው ዛ ግን ዛ የምንለው ምላሳችን ልክ እንደ ዛል ሁሉ በጥርሶች መካከል ይገባል፣ ላኪን በማወፈር ነው የምንቀራው። ዛ ዛ ዛ።
ዘ አይደለም ዛ። ኢዘን ጣ ዛ ይኖራሉ ማለት ነው። ቀጣዩ ፊደል ዓይን የምንለው ፊደል ነው። እሱም በዚህ አይነት መልኩ ነው የምንጽፈው። እንደምትመለከቱት የሆነ ቅርጹ ባለፈው ደርሳችን ላይ ከተማርነው ሐርፍ ጋር የሚመሳሰል የሆነ ቅርጽ ያለው ነው። እሱም ሐርፍ ሐ ወይም ደግሞ ጂም ወይም ደግሞ ኻ የሚለውን ያየንበት ቅርጽ ነው። የሚመሳሰሉትም በዚህኛው ቅርጽ ነው። ዋዲሕ ነው። ከዚህ ከወገብ በታች ያለው ቅርጻቸው ግማሽ ክብ ይመስላል፣ ላኪን ተማመን ግማሽ ክብ አይደለም የምናደርገው። በዚህ አይነት መልኩ ነው የምንጽፈው። እሱም ዓይን የምንለው ቃል ነው። ዓይን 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 የሚወጣው ከሐ ከምትባለው ፊደል፣ ይህችን ፊደል ማለት ነው፣ ከምናወጣበት ቦታ ላይ ነው። ሐ ዓይን ሐ ዓይን። ይህ ዓይን አማርኛችንም ላይ ያው ጥንቃቄ ልናደርግበት ይገባል። ስለሌለ አ ብለን እንዳናነበው አንዓምተ አንዓምተ እንጂ አንአምተ አይደለም። አንዓምተ በዚህ አይነት መልኩ ነው የምንቀራው። ቀጣዩ ከዚህ ቀጥሎ ተመሳሳይ ቅርጽ ያለው ገይን ነው። ገይን ከላይ አንድ ነጥብ በማድረግ ነው የሚለየው። ስለዚህ ገይን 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 ኻ የሚባለውን ፊደል ከምናወጣበት ተመሳሳይ ነው የሚወጣው። ኻ የሚለው ቦታ ላይ ትንሽ ወደኋላ ብለን ጓ እንላለን። ገይን ኻ ገይን ኻ። የምላሳችን መሰረቱ ከላይ ጋር ሲነካካ ይሄኛው ወደኋላ ይሄኛው ትንሽዬ ወደፊት ይላል። ገይን ኻ ገይን ኻ። ስለዚህ ገይን ብለን የምናወጣው ገይን እንጂ ገ አይደለም፣ ገይን አይደለም። ስለዚህ ገይሪል መግዱቢ ዐለይሂም እንጂ ገይሪል መግዱቢ ዐለይሂም አይደለም። እንዲህ የሚል ቁርአን የለም። ስለዚህ ገይንን ገ እያልን ከማንበብ መጠንቀቅ አለብን ማለት ነው። ሲን፣ ሺን፣ ሷድ፣ ዳድ፣ ጣ፣ ዛ፣ ዓይን፣ ገይን። ቀጣዩ ፊደላችን ፋእ ነው። ኢንሻአላሁ ተዓላ የተወሰነ አርፈን የምናየው ይሆናል። አብራችሁን ቆዩ። ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ኢንሻአላሁ ተዓላ ንያችንን ለአላሁ ተዓላ ማድረግን አንርሳ። ቀጣይ የምናየው ሐርፍ ፋ ነው ብለናል። ፋ የምትለው ሐርፍ ወይም ደግሞ ፊደል በአማርኛችን ላይ ፈ እያለን የምናወጣት ናት። የላይኛው የፊት ጥርስ ከታችኛው ከንፈር የውስጠኛው ክፍል ጋር በመገናኘት የምናወጣው ነው። ፈ ፈ። ጽሁፉም በዚህ አይነት መልኩ ነው የሚሆነው። ፈ። ይህች ፈ ይህች ክብ የምትመስለው ቅርጽ ማለትም ከዚች ቅርጽ ውጭ ለይተን ስናየው እና ባ፣ ታ እና ሳ የምንላቸው ፊደላቶችን የምንጽፍበት ቅርጽ ነው። ስለዚህ ለፋ ወሳኝ የሆነ ቅርጽ ነው ማለት ነው፣ የባ የታ እና የሳ። ስለዚህ ፋ በአማርኛችንም ስላለ ቀላል ነው። ፋ ቅድም እንዳልኳቸው ነው መውጫው። ቀጣዩ ፊደል ወይም ደግሞ ሐርፍ ቃፍ ነው። ቃፍ ይህን ይመስላል ቅርጹ። ፋ እና ቃፍ ልዩነታቸው ምንድነው? ጽሁፍ ላይ ሁላችንም ለማወቅ ያክል ፋ የምትለው መሰረቷ ወይም ደግሞ ከዚህ ከስር ያለው ይህ ቅርጽ ልክ እንደ ባ እንደ ታ እና እንደ ሳ ነው የሚሆነው ቅርጻቸው ማለት ነው። ያኒ ይህንን ቅርጽ ነው የሚይዙት ባ፣ ታ፣ ሳ፣ ፋ ጨምሮ ማለት ነው። ቃፍ ከላይ ሁለት ነጥብ ነው ያላት። በተጨማሪ የምትይዘው ቅርጽ ይህ ከስር ያለው ቅርጽ በዚህ አይነት መልኩ ሳይሆን የኑንን ቅርጽ ነው የሚይዘው። ወደፊት የምናያት ፊደል ናት። ቃፍ ብቻ ሳትሆን እነዚህ ፊደላቶች ሲን፣ ሺን፣ ሷድ እና ዳድ እነዚህ የመጀመሪያ ክፍላቸውን ከጻፍን በኋላ የምናሳርግበት ቅርጽ የኑን ቅርጽ መሆን አለበት። ይህ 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 ሁሉንም እነዚህን ብናጠፋቸው ኑንን ፊደል ይሰጡናል። ስለዚህ ይህች ቅርጽ በጣም ወሳኝ የሆነች ቅርጽ ነች ማለት ነው። በአጠቃላይ ሶስት ወሳኝ ቅርጾችን አይተናል። የባእ ቅርጽ፣ የኑን ቅርጽና ይህችኛይቱ የሐ፣ የጂም፣ የኻ ቅርጽ። ምክንያቱም ይህች ቅርጽ ጂም፣ ሐ፣ ኻ፣ ዓይን እና ገይንን ጽፈንባታልና። ኢዘን ልዩነታቸው ፋ እና ቃፍ በዚህ አይነት መልኩ ነው። ጽሁፍ ላይ ሐርፍ አወጣጥ ላይ ፈ አማርኛ ላይ ፈ የምንለው ነው። ቃፍ ደግሞ ቃፍ የምንለው ፊደል አማርኛችን ላይ እንደምንለው ቀ አይደለም። ኢነማ ቀ ስንል ምላሳችን የሚነካበት ቦታ አለ። ሁላችንም ፊደላቶችን ስንናገር ምላሳችን የታረፈ የሚለውን ካስተነተንን የት ነው የሚለውን ማወቅ እንችላለን። ቀ ስንል የምላሳችን የስረኛው ክፍል ሳይሆን ትንሽ ወደ መሀል ገባ ብሎ ነው የምናገኘው ምላሳችን ወደ ላንቃችን የሚነካው። ቃፍ ግን ወደ ኋላ ነው። ቀ ቃ ቀ ቃ ቀ ቃ። ስለዚህ ቃ የሚለውን ቃል ለማውጣት መሞከር አለብን ማለት ነው። አልሙስተቂም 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 እንጂ አልሙስተቂም በዚህ አይነት መልኩ አይደለም የምናነበው ማለት ነው። ስለዚህ ፈ ቃፍ። ቀጣዩ ፊደላችን በአማርኛችንም ያለና ቀላል የሆነ ፊደል ነው። ካፍ ነው። ካፍ ካፍ ነው። በዚህ አይነት መልኩ ብቻውን ሲጻፍ ይጻፋል ማለት ነው። እነዚህ ሁሉም ፊደላቶች ለብቻቸው ሲጻፉ ነው በዚህ አይነት መልኩ የምንጽፈው። ከሌላ ጋር ሲሆን ኢንሻአላሁ ተዓላ የምናየው ነው የሚሆነው። ከካፍ ቀጥሎ የምናየው ፊደል ላም ነው። ላም ላም ለ የምንለው በአማርኛችን ለ ብለን የምናነበው ማለት ነው። ላም ቀላል የሆነ ፊደል ነው። ቀጣዩ ሚም ነው። ሚም መ የምንለው ሚም፣ ላም ሚም። ቀጣዩ ደግሞ ይህችን ቅርጽ ይይዛል ያልነው ፊደል ኑን ነው። ኑን ከላይ አንድ ነጥብ አለው። ኑን ኑን፣ ላም ሚም ኑን። ከዛም እያንዳንዱ እነዚህ ፊደላቶች ተሕዲደን የት ነው መውጫቸው የሚለውን ኢንሻአላህ እናያለን ብያለሁ። ለአሁን በዚህ አይነት መልኩ መሄድ ስላለብን ነው። ላም ሚም ኑን። ቀጣዩ ዋው ነው። ዋውም በዚህ አይነት መልኩ እንጽፋታለን። ዋውም ልክ እንደ ፋእና ቃፍ የሆነ ሐርፍን መሰረት አድርጋ ነው የምትጻፈው። ባለፈው ሁለት ፊደላቶችን አይተናል፣ ራ እና ዛይ። ይህች ፊደል ማለት ነው። ራ እና ዛይ በዚህ አይነት መልኩ ቅርጽን ያላቸው ከላይ ላይ ክብ ነገር ስንሰራባቸው ራሳቸው ዋው ይመጣሉ ማለት ነው። በዚህ አይነት መልኩ ነው የምንጽፈው። አንዱ ከአንዱ ጋር የተያያዘ ነው። ባ፣ የባ፣ የታ፣ የሳ እና የፋ ይህንን አይተናል። ይህች ቅርጽ ደግሞ ለኑን፣ ለሲን፣ ለሺን፣ ለሷድ፣ ለዳድ እንዲሁም ለቃፍ አይተናል። ይህችኛይቱ ቅርጽ ለጂም፣ ለሓ፣ ለኻ፣ ለዓይንና ለገይን አይተናታል ማለት ነው። ይህችኛይቱ ራ የምትባለው ቅርጽ ደግሞ ራ፣ ዛይና ዋውን ትይዛለች ማለት ነው። ኢዘን ቀጣዩ ፊደል ዋው ነው። እኛ ወ እያለን የምንቀረው ማለት ነው። ላም፣ ሚም፣ ኑን፣ ዋው። ቀጣዩ ፊደል ሀ ነው። ሀ ሀ ያኔ አማርኛ ሀ ሁ ብለን ስንቀራ የምናወጣው ድምጻት ሀ ነው። ያ ባለፈው ያየነው ሐ ፊደል ግን ሐ የምትለው ፊደልና ሀ ልዩነት አላቸው መውጫቸው ላይ። ሐ በጣም ልም ነች። በጣም መጨናነቅ የለብንም እያለን የተለየ የሆነ ጭንቀትን ማምጣት የለብንም። በጣም ቀላል ነው። ሐ ሐ ሀ እንደምንለው ሐ ሀ ሐ ሀ ሐ ቀላል ነው። ይህኛው ሀ ነው፣ ይህኛው ሐ ነው። አልሐምዱ ስንል ሐ ይህችን ነው የምንጠቀመው። አላህ ስንል ግን ይህኛውን ሀ ነው የምንጠቀመው። አላህ፣ አልሐምዱ ሊላህ በዚህ አይነት መልኩ ነው የምናወጣው ሀ ሀ። የመጨረሻው ከሀ ቀጥሎ 28 ነው ባሉ ዑለማዎች የመጨረሻዋ ፊደል ያ ነች። ያ የምንለው ማለት ነው። ብቻዋን በምትሆንበት ሰዓትም በዚህ አይነት መልኩ ነው የምንጽፈው።
ከታች ሁለት ነጥብ እናደርግባታለን ማለት ነው። ስለዚህ እነዚህ 28 ፊደላቶች የዓረብኛ ፊደላቶች ናቸው ማለት ነው። ከአሊፍ እስከ ያ ያሉት ማለት ነው። አሊፍ፣ በ፣ ተ፣ ሰ፣ ጂም፣ ሐ፣ ኸ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዳድ፣ ጣ፣ ዛ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ዋው፣ ሃ፣ ያ። በዚህ አይነት መልኩ እንቀራቸዋለን ማለት ነው። እነዚህን በዚህ አይነት መልኩ የመውጫ ቦታቸውን 28ቱን በተርቲብ በተራ ካየን ኢንሻአላሁ ተዓላ በመውጫ ቦታቸው ደግሞ እያንዳንዳቸውን ተርቲብ አድርገን የምናይ ይሆናል። ለዛሬ የደርሳችን መጨረሻ ግን ያው ስንጽፍ እንዲረዳን ያክል የተነጋገርናቸውን ዋና ዋና መሰረታዊ የሆኑ ቅርጾችን በማየት እንቋጫለን። እንዳሳየኋችሁ ቅድም መሰረታዊ የምንላቸው ቅርጾች ማለት ነው ከአንድ ፊደል ጋር ብቻ ሳይሆን ከብዙ ፊደላቶች ጋር ግንኙነት ያላቸው ቅርጾችን ነው የምናየው። አንደኛው ይህኛው ቅርጽ ነው። በ፣ ተ፣ ሰ እንዲሁም ፋ ጋር ግንኙነት አለው ያልነው ቅርጽ ነው። ሁለተኛው ቅርጽ ይህኛው ቅርጽ ነው። ይህኛው ቅርጽ ደግሞ ቅድም እንዳየነው ከሲን፣ ከሺን፣ ከሷድ፣ ከዷድ፣ ከቃፍ ጋር ግንኙነት አለው። መሰረታዊ የሆነ ቅርጽ ነው ለመጻፍ ማለት ነው። ቀጣዩ ቅርጽ ደግሞ ይህኛው ቅርጽ ነው። ይህ ቅርጽ ሙሉ ግማሽ ክብ አይደለም። ሙሉ ግማሽ ክብ ሳይሆን ከላይኛው በኩል ልክ እንደ ሰያፍ አይነት ነገር ቅርጽ አለው ማለት ነው። በዚህ አይነት መልኩ ነው የምንጽፈው። ይህ ቅርጽም ቅድም እንዳየነው ለጂም፣ ሐ፣ ኸ እንዲሁም ለዐይንና ለገይን መሰረት የሆነ ቅርጽ ነው ማለት ነው። ሌላኛው ቅርጽ ደግሞ የራ ቅርጽ ነው። ይህ የራ ቅርጽ ለራ ለራሱ ለዛይ እንዲሁም ለዋው የሚሆነን ቅርጽ ነው ማለት ነው። እነዚህን መሰረታዊ የሆኑ ቅርጾችን ካየን ወይም ደግሞ መጻፍ በትክክል ከቻልን ብዙ ፊደላቶችን መጻፍ ቻልን ማለት ነው። ኢንሻአላሁ ተዓላ በቀጣይ ሳምንት ደርሳችን እነዚህ ያየናቸው 28 ፊደላቶች የመውጫ አካል ክፍሎቻቸውን መሰረት በማድረግ እንከፋፍላቸዋለን። ከስንት ነው የሚከፈሉ፣ ከየትኛው ክፍል የትኛው ሐርፍ ይወጣል የሚለውን የምናይ ይሆናል ማለት ነው። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። ወላጆች ካለን ይህንን ደርስ የምናዳምጥ ራሳችን ሙራጃዓ ክለሳ እያደረግን ልጆቻችንም ይህንን ነገር እንዲለማመዱት ማድረግ በጣም ወሳኝ የሆነ ነገር ነው። ልጆቻችን ወደፊት የዲኑ ተረካቢ እነሱ ስለሆኑ በትምህርት በእንግሊዝኛውና በሌሎችም ቋንቋ ትኩረት እንደምናደርግባቸው ሁሉ በአረብኛ ቋንቋ የቁርአን ቋንቋ የነቢያችን ዓለይሂ ሰላቱ ወሰላም ቋንቋ ነውና ትኩረት ልናደርግ ይገባል መልእክታችን ነው። አላሁ ተዓላ በሰማነው ተጠቃሚዎች ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።